ኢሳያስ እና አብይ ወደ ስልጣን እንደመጣ አስመራ ሄደ። አስመራ ሄዶ በጣም ከደነቁትና አስደንቆት ከተናገረው ነገር ኢሳያስ ለቤተ መንግስቱ ውበት ምንም ብዙ ደንታ የሌለው እንደሆነ፣ በጣም ዝቅተኛ ኑሮ እየኖረ እንደ ማንኛውም layman ተራ ሰው እየኖረ የሚኖር እንደሆነ፣ እንደውም ይገርማል። ኧረ እኛም ጋር የቀድሞ ባልደረቦቻችን ሄደው በቃ ሲደመሙ እንዳንድ ተራ ግለሰብ ነው ምናምን ብለው ሲደመሙበት ነበረ። አብይ ያንን አድንቆ የሚገርም ነው ካለ በኋላ ተመልሶ ሲመጣ አሁን ኢሳያስ በዛ ሁኔታ መኖሩን የሚገርም ነው እንዴ ነጠላ ጫማ አድርጎ እንዴ በቁምጣ የአሰብን ወደብ ዝም ብሎ ነጠላ ጫማና ቁምጣ አድርጎ walk ያደርግበታል። በፈጠረ ምንም እሱ እኮ የሚያስቀናና ምናምን እኮ አይደለም፣ የምታመሰግነው እኮ አይደለም። የአሰብ ወደብ የኤርትራን ሕዝብ ኑሮ ሊቀይር በሚችል የኢኮኖሚ ጠቀሜታ ላይ አውሎት ቢሆን ኑሮ ጥሩ ነበረ። ቁምጣ አድርጎ walk ለማድረግ እዛ ምናምን አዋለው ብለህ አድናቆት አለ? ምን ማለት ነው? ሰው መጀመሪያውኑ የሁላችሁ ቤተ መንግስቱ እንደዚህ ብለው ዝቅ ብሎ መኖር ምናምን ጥሩ እንደሆነ ገለጸ። ወዲያው ተገለበጠ መጣና ከኢሳያስ ቤተ መንግስት አምስት ስድስት እጥፍ የሚበልጥ ውበት ያለው የዳግማዊት ሞገስ ጽሕፈት ቤት አደረገው። ዝም ብሎ መናፈሻ ውበትና መናፈሻ ላይ ያተኮረበትን አግባብ ነው። ሌላው በጣም የሀገሪቷ ሀብትና ምናምን እንደው የበጀት ድልድል አስቂኝነቱንም የሚያሳይ ትላንትና አንድ ነገር ብለው ነበረ። መቼም ለፖለቲካ ማያመጡት ጉድ ማያመጡት ማት የለም እና 7.5 ሚሊዮን ተማሪ ኦሮሚያ ላይ እንመግባለን በዚህ ዓመት። እሺ፣ 7.5 ሚሊዮን ተማሪ እንመግባለን። 7.5 ሚሊዮን አዲስ አበባ ዙሪያ ያለውን በአዲስ አበባ በጀት እንዲሆን አድርገዋል። ቀደም ብሎ የአዲስ አበባ በጀት አዲስ አበባ በዚህ በ2015 ዓመተ ምህረት I think 100 ቢሊዮን ገደማ በጀት ይዟል አዲስ አበባ ከተማ። ከዛ ላይ ምናምን ተቆርጦ ለአዲስ አበባ ዙሪያ ለኦሮሚያ ልዩ ዞን ተማሪዎች ብለው በጀት ይዘዋል። ከዛ ውጪ በሙሉ ኦሮሚያ ላይ 7.5 ሚሊዮን ተማሪ እንመግባለን አለ። የትላንትና ዜና ነው። እሺ okay፣ 7.5 ሚሊዮን so እንደው በቁርስ ሰዓት ሻይና ዳቦ ስለሆነ 10 ብር ብንለው በዚህ ኑሮ ውድነት፣ ምሳ ሰዓት ላይ 20 ብር ብንለው 30 ብር፣ 7.5ን በ30 ብር ብታበዛው በቀን 225 ሚሊዮን ብር በቀን ለምገባ በጀት አለ ማለት ነው። 225 ሚሊዮን ብር በቀን። እኔ በእውነት ጊዜ ስለሌለ ልተወው እንጂ ወደ ስድስት የአማራ ክልል ዞንና ወረዳዎችን በጀት አየሁኝ ማለት ነው። ስብሰባ በቃ ትልቅ አዳራሽ ውስጥ ተሰብስበው የሚያጸድቁት 160 ሚሊዮን በቀን ኦሮሚያ። በጣም ነው የምትገረሚው። በቃ እሺ 225 ሚሊዮን ብር የቀን ነው። ለስንት? ለ7.5 ሚሊዮን ብር በዝቅተኛው ይዘ ነው ማለት ነው። እሱን በ22 ብታባዡ የአንድ ወር 30 ቀን ነው ያለው። So ቅዳሜና እሁድ የሆነ ምናምን በዓላት ምናምን እንቀናንስለትና 30ውን ትተን 22 አደረግነው እና 22 225 ሚሊዮኑን በ22 ስታበዢው 4 ቢሊዮን 950 ሚሊዮን ገደማ ይሆናል ማለት ነው። That means nearby 5 ቢሊዮን፣ 50 ሚሊዮን ነው የጎደለው 5 ቢሊዮን ሊመጣ በምን በወር ማለት ነው። አሁን በወር 4 ቢሊዮን 950፣ 4 ቢሊዮን 950 ሚሊዮኑን ሲባዛ ትምህርት ቤት 10 ወር ነው ሰኔን ጨምሮ፣ ሐምሌና ነሐሴ ክረምት ነው። ግን አንድ ወር ቀንሽ አሁንም የሆነ ምናምን አጣተሽ ዝቅ አድርግና በዘጠኝ ብታባዥ እንኳን 44 ቢሊዮን ብር ይመጣል ማለት ነው። 44 ቢሊዮን ብር። ይሄንን ያዥና የትግራይ ክልል በጀት የተያዘው 12 ቢሊዮን ብር ነው። ሽመልስ አብዲሳ ለተማሪ ምገባ የያዘውን በጀት እና ለትግራይ ክልል ቢሄድም ባይሄድም የተያዘውን በጀት 12 ቢሊዮን ማለት ነው።
ከኦሮሚያ አጠቃላይ በጀት አንድ ሶስተኛ ማለት ነው።
አዎ፣ አንድ ሶስተኛውን ማለት ከበጀቱ አንድ ሶስተኛው ለምገባ። አፋር ክልል 10.1 ቢሊዮን ነው የአፋር ክልል በጀት። ሽመልስ አብዲሳ ለምገባ የመደበው 44 ቢሊዮን ብር ነው። ሁለቱም መንግስት ናቸው። በጣም በሚገርም ሁኔታ አፋር ክልል 70% ህዝቡ በረሃብ ውስጥ ወድቋል ተብሏል። 10.1 ቢሊየን በጀት ይዞ ማለት ነው። 44 ቢሊየን ህዝብ በጀት መድቧል አይደለ? አፋር ጦርነት ውስጥ ነው ያለው። ሶማሌ ትልቅ ተብሎ 31.7 ነው በጀቱ።